ወሰለም። የተከበራችሁ ወንድሞች እና አባቶች፣ እንግዲህ ዛሬ እናንተ ጋር ብቅ ያልኩት ሰሞኑን በተለያየ መልኩ ስለ እኔ ጤንነት ተጨንቃችሁ ከሁሉም አቅጣጫ በሁሉም ሁኔታ ዱዓ ያደረጋችሁ፣ ያለቀሳችሁ፣ ህመሜን የታመማችሁ፣ እኔ እንግዲህ ባለፉት በተለቀቁት በዶክመንተሪ እና ተያያዥነት ባላቸው ቪዲዮዎች የሰሟቸው ነገራቶች እንግዲህ ሁላችሁንም ረብሿችሁ አስጨንቋችሁ ነበር። ባለፈው በገጼም ለመግለጽ እንደፈለግኩት በጣም ደህና ነኝ፣ ጥሩ ሁኔታ ላይ ነኝ ያለሁት ብያለሁ። አሁንም ያው በጣም ሁሉም ሰው ተጨንቆ ከየአቅጣጫው እየደወለ ያለበት፣ ሁሉም ማህበረሰብ ስለ ጤና እያሳሰበው እየጠየቀ ያለበት ሁኔታ ስላለ
ወልደ እናድርግለትና ኡስታዝን እስኪ እውነት ነው ከሆነስ ምን ነው እንበሏ።
መጀመሪያ ምን ሆኑ እንበል፣ ከዛም ስለ ረመዳንም እናወራለን። መስመር ላይ ያሉ ሄሎ ሄሎ፣ ሰላም ኡስታዝ።
አዎ ብለናል። እንዴት ነህ? ያው እንግዲህ ስለምንቀራረብ ነው መሰለኝ አንተ አልኩኝ፣ አንቱ ልበል። ምንድን ነው የምሰማው? አንድ አድማጫችን ኡስታዝ ታመዋል የሚባል ነገር አለ፣ እስኪ መረጃ ካላችሁ ይላል። እውነት ነው የሰማው ነገር?
ላይ ደህና ነኝ። እኔ ትንሽ አሞኝ ነበር፣ በሕክምና ላይ ነበርኩኝ። ረመዳን መጀመሪያ ላይ ያው ትንሽ ጤና ጥሩ አልነበረም። ቱርክ ነበር። እዛ እያለሁ ትንሽ አሞኝ ነበር። ከመጣ የተወሰነ ነገር ትንሽ ሄድ በጣም እዚህ አይነት ነገር ነው የነበረው። አልሐምዱሊላህ አሁን በጣም ደህና ነኝ፣ ለውጥ አለኝ፣ ጥሩ ደረጃ ላይ ነኝ። ሰው ምናልባት በቅርቡ የተሰራ የቤተሰብ ጋር የተያዘ documentary ነበር እኔ ውጭ ያለው የሰሩትና ያው ስለ እኔ ጤንነት ሁኔታ እኔም በዛ ሰዓት የነበረውን እየገለጹ የነበረበት ሁኔታ አለና እሱ ትንሽ ወደ social media ው ቀርቦ ሰውን ረብሾታል ይመስለኛል። እሑድ ቀንም በ official page መልዕክት አስተላልፌ ነበር። ያንን ስሰማ ያው እንትን ስለሆነ ያለው እኔ ደህና ነኝ፣ በተሻለ ጤንነት ላይ ነኝ። ክትትል ያለው ሕክምና ነው የምከታተለው። ያው ድካሙ ትንሽ ጫናው ኖሮ አሁን የጤና ሁኔታ እንትን ባይልም ደህና ነኝ የሚል መልዕክት አስተላልፌ ነበር። አሁንም አልሐምዱሊላህ ጥሩ ሁኔታ ላይ ነው፣ እንቀሳቀሳለሁ። ያው በተወሰነ ደረጃ ያለ ህመም እንጂ እንደዚህ የከፋ ነገር የለም። በጣም ጥሩ ነኝ ያለሁት። ሰው የተጨነቀውን ሰው ሁሉ አላህ እንግዲህ የፈለገው ነገር ስላለ ይሆናል ምናልባት በዱዓቸው በጸሎታቸው ያስታወሱኝ የተጨነቁትን ሁሉ አላህ ያክብርልን። እኔ በጣም ጥሩ ነኝ፣ በጣም ደህና ነኝ፣ አላህ ያክብርልኝ ነው የምለው። በጥሩ ሁኔታ ነኝ።
አሁን ስራ ጀምረሃል ሊባል ይችላል።
Almost እንቀሳቀሳለሁ፣ ውጭ ነኝ ያለው፣ በተለያየ ክትትል ላይ ይገኛለሁ። ያው አልፎ አልፎ የሚኖር ይሄ ህመሙ ትንሽ ከመሆኑ አንጻር የሚታይ ነገር እንጂ በጣም ጥሩ ሁኔታ ላይ ነኝ ያለው። ራሴ ነኝ የምንቀሳቀሰው። ያው ሚዲያው ላይ ያለው እኮ እታያለሁ። ያው
አይዞህ አይዞህ። ምንድን ነው ግን አመም ያደረገህ? ማለት ድካም ነው ስትል ምን አጋጥሞ ይሆን?
ምናልባት እንግዲህ ያው እኔ እንትን አለኝ፣ አሁን የከባድ አለርጂ አለኝ። አለርጂው የምግብም የመድኃኒትም አለርጂ ሆኖ ብዙ ነገሮች sensitive ሆኗል ሰውነቴና ደግሞ አለርጂው ሰውነቴን ያደክማል እና ራስ ምታት አለው። እሱን ለማውጣት ከሰውነት ውስጥ ከደም ውስጥ መውጣት አለበት ብለው ክትባት ጀምሬ ነበር። ክትባቱ ባለፈው ትንሽ side effect አምጥቶ እግሬ ላይ ትንሽ ችግር ፈጥሮብኝ ነበር እዛ ቱርክ እያለሁ ረመዳን መጀመሪያ ላይ። አሁን ግን በጣም ደህና ነኝ። የተወሰነ ነገር ቢኖርም በጣም ጥሩ ነኝ፣ እንቀሳቀሳለሁኝ። እሱም ከረመዳን በኋላ የሚቀጥል ሕክምና ስለሆነ ደህና ነው ያለሁት አልሐምዱሊላህ።
የጎዳና ላይ የአፍጥር ልዩ ፕሮግራም እንግዲህ ያው ሊደረግ ፕሮግራም እንደተያዘለት መረጃው ነበረኝ እና እሱስ ላይ የሚኖርህ ሚና እንዴት ነው? ከህመሙ አንጻር አለህ ሊባል ይችላል ኡስታዝ?
አዎ አለ። አሁን አጠቃላይ ኢድ እስከ ኢድ ፕሮግራም ላይ አጋጣሚ እንደ እንትን እንደ ሀገራዊ ኮሚቴ ብሔራዊ ኮሚቴውን በጣምራ ከሚመሩት የጣምራው አንዱ ሰብሳቢ እኔ ነኝ። እና ሰብሳቢ ነኝ። ኢድ ለኢድ ፕሮግራም፣ የኢድ ለኢድ ፕሮግራም አንዱ አካል የጎዳናው ላይ ኢፍጣር ነው። እንግዲህ ትልቅ ሀገር አቀፋዊ የሆነ ፕሮግራም ነው። በዚህ ፕሮግራም ከውጭም ከውስጥም ያሉ እንዲሁም ከተለያየ ሀገራት የሚመጡ እንግዶች ሳይቀሩ የሚሳተፉበት ይሆናል። እንግዲህ እኔም የመጣሁት ከዛ አንዱ እነዚህን ነገራቶች ቢያንስ መሬት እንዲወርዱ ለማድረግ እና የፕሮግራሙ አካል ለመሆን ስለሆነ እየሰራንበት ነው። በተሻለ መጠን ጥሩ ፕሮግራም እንዲሆን ያማረ እና እንዲሁ ሀገራችንን በሚመጥን አብሮነታችንን ማህበረሰባችንን በሚመጥን ደረጃ ትልቅ ምልክት የሆነ ነገር እንዲሰራ እየሰራ ነው ያለ ነው። በአላህ ፍቃድ እስካሁን።
ያለው። ሁሉም ለማሳካት እንግዲህ በኃላፊነት ተቀብዬ እየሰራ ያለሁበት ሁኔታ ነው ያለው።
ኡስታዝ፣ እንግዲህ የጤናው ሁኔታ በዚህ ደረጃ የተሻለ እንደሆነ ከሰማን ያው እንግዲህ የረመዳን ጾም ላይ ያለ ነው። በኦርቶዶክስ እምነት ተከታዮችም ዘንድ ታላቁ የአብይ ጾም አለ እና በዚህ መሀል እንግዲህ ያለፍንበት ያሉ በጣም ብዙ ችግሮች እንዳሉ ይታወቃል። ከመብላት ከመጠጣት ባለፈ ለማህበረሰቡ መልእክት የሚሆን ነገር ከሃይማኖት አባቶች ሁሌ እንጠብቃለን እና በዚህ ሰዓት ምናልባት እርስዎም ለምዕመኑ የሚያስተላልፉት መልእክት ለህብረተሰቡ፣ ለኢትዮጵያውያን በአጠቃላይ ለእኛ ሀሳብ ይኖሮታል ብዬ አስባለሁኝ እና የመጨረሻ ጥያቄ እናድርገው።
አመሰግናለሁ። ያው እንግዲህ እንዳልሽው ረመዳንም የአብይ ጾሙ መጨረሻ ማጠናቀቂያው ላይ ነው ያለው። ረመዳኑ እንግዲህ ወደ መጨረሻው 10 ቀናቶች እየተጠጋና እየሄደ ነው ያለው። ሁለቱም ጾሞች ሊጠናቀቁ የሳምንታት ልዩነት ነው በመካከል የሚኖሩት። የእነዚህ ጾሞች ዓላማ ይታወቃል። እንግዲህ ነፍስን መግታት፣ ሰዎችን ከነበራቸው መጥፎ ልማድ ወደ አዲስ ልማድ ሰዎችን ህይወት training እንዲኖራቸው ማድረግና አስተሳሰብ፣ አመለካከት፣ አኗኗር፣ የእርስ በርስ ግንኙነትና ትስስር መንፈሳዊ ልዕልና ውስጥ መኖር እንዲችሉ የታዛዥነት መገለጫ የሆነው ትልቁን የጾም ስርዓት እንዲፈጽሙ ሲታዘዙ በዛ ነው። በዚህ ውስጥ መረዳዳት፣ አብሮነት፣ የጋራ የሆነ ለፈጣሪ ታዛዥነትን መገለጫ የሆኑ ተግባራቶች የሚፈጸሙባቸው ናቸው። ጾም ከአንደበት፣ ከእጅ፣ ከዓይንና መሰል ከውጭ አካላት ባለፈ ከመንፈስ ጋር የተቆራኘ የውስጥ መጾም ነው። ልቦች ይጾማሉ፣ መልካምን ያስባሉ። መልካም ሲያስቡ እጆች ይዘረጋሉ፣ ቀናን ነገር ይሰራሉ፣ ስለ ሌሎች ይጨነቃሉ፣ ስለ ሌሎች ይጾማሉ። ይሄ ነው ጾም። ይሄንን አሳክቶ ሲሄድ ነው የነበርንን መጥፎ ልምዶች በአዲስ ማንነት ለመቀየር የሚደረግ የለውጡ ትልቅ ጉዞ ነው። ያ ደግሞ የእኛን ጥንካሬ፣ የእኛን ብርታት፣ ከፈጣሪያችን ጋር ያለን ግንኙነትና ጾሙን በትክክል መጠቀም መገለጫው ማሳያ ውጤቱ እዛ ላይ ነው የሚንጸባረቀው ብዬ አምናለሁ። እንግዲህ ባሉ ክፍተቶች ውስጥ እነዛ ነገሮች አንሰው የምናያቸው መሬት ላይ ከዛ የተቃራኒ ከሆኑ የእኛ ድክመቶች ስለሆኑ በቀሩት ጊዜያቶች ጠንክረን ፈጣሪ የበለጠ እሱ ዘንድ ምሕረቱን እዝነቱን የተሻለ ነገር ለማግኘት የአቅማችንን እየሰራን መውጣትና ማለፍ የሁላችንም ኃላፊነት ነው እላለሁ። ከእኛ የሚፈለገው ትክክለኛ ማንነት ያ ስለሆነ መቀየር ስለሆነ በጾም ውስጥ ለእሱ ፍጹም ታዛዥነት ነው። ጾም ለፈጣሪ የሚደረግ ብቸኛ ተግባር ከሚባሉት ውስጥ ነው። ብዙ ጊዜ ሰው ለሰው ሊሰግድ ይችላል። ሰው ለጣዖት ሊሰግድ ይችላል። የተለያየ ስራዎችን ለሰው ብሎ ሊያደርግ ይችላል። ጣዖት ሄዶ የሚሰግድ አለ፣ ለባዕድ አምልኮ የሚሰግድ አለ፣ ሄዶ የሚሰጥ ለታይታ የሚሰጥ አለ። ጾም ግን ከፈጣሪ ጋር ብቻ የሚቆራኝ ነው። አንተ እሱ ካልሆነ በልተህ ጠጥተህ የምትፈልገውን አድርገህ ብትመጣ ሰው አያውቅም። ፈጣሪ ብቻ ነው የሚያውቀው። ለእሱ ታዛዥነት ነው የምናሳይበት ትልቁ ስርዓት መገለጫ ነው። ይሄ በህይወታችን ውስጥ ከእሱ አፈንግጠን የወጣንባቸውን ልቅ ልማዶች፣ የተበላሹ ባህሪያቶች፣ የወጣንባቸው ብዙ የተበላሹ ነገሮችን ማስተካከያ ትልቅ የሆነ እንትን ነው እና እሱን በትክክል ማየት ይፈልጋል ብዬ አምናለሁ። እንግዲህ በዚህ በጾም ከሚማሩት የፈጣሪ እዝነትና